ጤና ይስጥልን ተመልካቾቻችን፣ ዘውትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው የአናድፉ ፕሮግራማችን ጀመረ። ዛሬ ቆይታ የምናደርገው ከአንጋፋው ጋዜጠኛና ደራሲ ዶክተር መሐመድ አህመድ ነው የሚሆነው። አብራችሁን ቆዩ። ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣህልን እጅግ አድርጌ አመሰግናለሁ። አናድፉ ብያለሁ። መልካም። እስቲ ጨዋታችንን ለመጀመር ያህል እንግዲህ ባለፈው ሰኔ ነሐሴ አካባቢ ላይ የሀሮማያ ዩኒቨርሲቲ ለአንተም እንደዚሁም ለአማራ ክልላዊ መንግስት ፕሬዚዳንት አቶ ገዱ አንዳርጋቸው የክብር ዶክትሬት መስጠቱ ይታወሳልና ለሰሩ ሰዎች እውቅና የመስጠቱን ሁኔታ እንደው በግል እንዴት ታየዋለህ?
እንግዲህ ዩኒቨርሲቲዎች በተለያየ ሙያ ሰሩ፣ ጥሩ ነገር ለሕዝብ ሰሩ ብሎ ለሚያምኑባቸው ሰዎች አጥንተው ሽልማት እንደሚሰጡ ይታወቃል። እንግዲህ በዛው ነው እኛም ይህን ነገር ያገኘ ነው እና በግሌ ዩኒቨርሲቲው ይህንን ከፍተኛ ክብር ስለሰጠኝ ዛሬም ቢሆን ተመልሼ ላመሰግን እፈልጋለሁ። በመጀመሪያ እንዲህ አይነት እውቅና ማግኘት ትልቅ ነገር ነው። ሰዎች በተመደቡበት የህይወት ጥሪ ህይወታችን ሁላችንም የተፈጠርንበት አቅጣጫ አለ። ለዛ ለተፈጠርንበት ጉዳይ ተግተን ስንሰራ እና ውጤት ስናመጣ እንዲህ አይነት ነገር ደግሞ እውቅና መምጣቱ አይቀርም እና የሰሩ ሰዎችን ማበረታታት ለሰውየው ብቻ አይደለም፣ ለሚሸለመው ሰው ብቻ አይደለም። ለምሳሌ እኔ የክብር ዶክትሬት ያገኘሁት ለብቻዬ አይደለም እንደማስበው። ምክንያቱም የእኔ ስራ በግላዬ ይሄን ያህል አይደለም። የግል አስተዋጽኦ ቢኖርበትም ብዙ ሰዎች አብሮኝ አሉ፣ አብሮኝ የለፉ አሉ። የአርትና የሚዲያ ስራ እንደዚህ የህብረት ስራን የሚጠይቅ ነገር ስለሆነ የጓደኞቼም ነው ሽልማቱ እውቅናው። በተለይ እዛ እንግዲህ ሐረርጌ አካባቢ ያለን ቀደምት አርቲስቶች፣ ደራሲዎች ይሄ ክብር ሳያገኙ ያለፉ በጣም ትልልቅ ሰዎች አሉ። እንደ አቡበከር ሙሳ፣ አብዲ መሐመድ ቆጴ የመሳሰሉ ትልልቅ ሰዎች አሉ። ስለዚህ ይሄ ሽልማት እኔ ብቻ አይደለም የጓደኞቼም የአንጋፋዎቼም ነው ብዬ ነው የማስበው። ሌላው ይሄ እንደዚህ አይነት ሽልማት አንድ ሰው ለአንድ ሰው ሲሰጥ ምንድነው መልእክቱ? ምንድነው ነው? በዛ ዘርፍም ሆነ በየትኛውም ዘርፍ ሌላው ወጣት እንዲነሳሳ፣ እንዲበረታታ፣ ብርታት አግኝቶ የበለጠ እንዲሰራ ለመገፋፋት ለማደፋፈር ነው እና ለእኔ የተሰጠው የክብር ዶክትሬት ለኦሮሞ ጆርናሊዝም እና ስነ ጥበብ ለለፉ ጓደኞቼም ጭምር ነው የምለው ለዚህ ነው። እና ዛሬ በዛ መልክ ወደፊት በዛ መልክ ሊሸለሙ የሚችሉ ዛሬም ከኔ በላይ እየሰሩ በጣም ብዙዎች አሉ፣ ታላላቆች አሉ። ወደ ታላቅ ሰገነት ደግሞ ለመሄድ እየተንደረደሩ አሉ። ለዚህ ሁሉ ማበረታቻ ይሆናል። መልእክቱ ይሄ ነው ብዬ ነው የማስበው።
መልካም። እንግዲህ ከዚሁ እንትን ሳንወጣ በተለይም በ1965 አካባቢ ይመስለኛል በሀረር ሬዲዮ ሲጀመር አካባቢ አንተም ወደዛ ወደ ድርጅቱ እንደገባህ ከሪፖርተርነት እስከ ስራ አስኪያጅነት የሰራህበት አጋጣሚ ያለ ይመስለኛል እና በእናንተ ወቅት የነበረው የጋዜጠኝነት ሙያና አሁን ላይ ያለው ማነቆቹን መልካም አጋጣሚዎቹን እንዴት ታያቸዋለህ?
በሬዲዮ ውስጥ እንግዲህ እንዳልከው ረጅም ጊዜ በሬዲዮ ጋዜጠኝነት አገልግያለሁ በአፋን ኦሮሞ። እንግዲህ ጋዜጠኝነት ያኔና ዛሬ እንዴት ነው ካልከኝ በጣም ከባድ ነገር ነው። በተለይ እንግዲህ በአፋን ኦሮሞ በሬዲዮ መተላለፍ በ65 ብጀምርም ብዙ ሰው የሚያውቀው ይሄም ቢሆንም በታሪካዊነቱ በጣም ያለፈ የጀርባ እንትን አለው። አንዳንዴ ግር ስለሚል ለሰውም ትንሽ እንዳው እዚህ ላይ ላነሳ ፈልጋለሁ። በአገራችን ታሪክ አፋን ኦሮሞ በ65 በሬዲዮ ላይ ወጣ ስንል በዘመናዊቷ አገር ለማለት እንጂ ከአማርኛ ጋራ እኩል አንድ ቀን በጣሊያን ዘመን የተመሰረቱት እኔ እንደማውቀው በ1931 ዓመተ ምህረት ጣሊያን ሀገራችን ገብቶ በሶስተኛው አመት አፋን ኦሮሞ በጣሊያንኛና በአማርኛ ፕሮግራም እንደጀመረ በታሪክ የተመዘገበ ነገር ነው። አንዳንዴ ከዛ በፊትም ነበረ የሚሉት አለ። እኔ በ document ያገኘሁትን ነው የማወራው። እኛ እኮ ልንገርህ፣ ቮልስዋገን ታውቃለህ? ይህች ዘንድሯን አሁን ሀረርጌን መንገዱን አታውቀውም።
ትንሽ።
አስፋልት ነው ከሀረር እስከ አዋሽ አይደለም። አሁን ያኔ ኮረኮንች ነው። ከሀረር ከተማ በቮልስዋገን መኪና ገለምሶ ሄደናል። ጭሮን አልፈን ማለት ነው። ያሉ መንገድ በቮልስ ለስራ ሄደናል። እውነቴን ነው የምልህ። ትልቁ service ኣችን እሱ ስለሆነ ማለት ነው እና አይገናኝም ለማለት ነው። እና ዛሬ ጥሩ ሁኔታ ላይ ነው ያላችሁት። መጪው ዘመን ብሩህ መሆኑን የሚያሳይ የሚዲያ እድገት አለ። ይሄ ሚዲያ ራሱ ተለውጧል፣ ህዝብንም አገርንም ይለውጣል ብዬ ነው የማስበው። በተለይ ኦቢኤን በያዘው መስመር በዚህ ተጠናክሮ ነፃነቱ በጣም ተከብሮ ከሄደ ከፍተኛ ለውጥ ያወጣል፣ ብዙ ያመጣል፣ ብዙ audience አለ። ዛሬ ሚዲያ አገርን ለመገንባት ኢትዮጵያን ሁላችንም የሆነች እኩል ፍትህ ሰፍኖ፣ እኩል ተጠቃሚነት ሰፍኖ፣ በጋራ ተከባብረን ተዋደን የምንኖርባትን አገር ለመገንባት ህዝባችን ከፍተኛ ኃላፊነት አለበት ብዬ አምናለሁ። በዚህ ረገድ ደግሞ ሚዲያችን ጥሩ ግንባር ቀደም ሆኖ መስራት አለበት፣ ይሰራልም ብዬ ነው የማስበው።
መልካም። እስቲ ማሜ፣ ጥሩ ነገሮችን እያነሳን ነው። ስለ ኦሮሞ ኪነ ጥበብ እናንሳና በተለይም በሙዚቃው ዘርፍ ያለውን በቅድሚያ እንመልከተውና አሁን ላይ በአፋን ኦሮሞ የሚወጡ ዘፈኖችን እንዴት ታያቸዋለህ ከእድገቱ አንጻር?
እንግዲህ ከሙዚቃ አንጻር የኦሮሞ ስነ ጥበብ፣ የኦሮሞ art ድሮ ከነበረበት ጋር አይገናኝም። እኔ አድጓል ነው የምለው። ብዙ ሰዎች የራሳቸው የነበሩበትን የነበርንበትን ብቻ በዛ ዘመን እንዲህ ነበረ እንዲህ ነበረ እንደነበረ የሚል ነገር አለ። እውነት ነው። አልፎ አልፎ እድገት ግን እድገት ሰው ሲባል ደረጃ ነው። ከትንሽ ወደ ትልቅ፣ ከቀላል ወደ ውስብስብ እያለ ነው የሚሄዱ እድገት ማለት። እና ወደ ድሮ እያስበን እንዲህ ነበር እነገሌ ነበሩ በሚለው ብቻ የምንሄድ ከሆነ በጣም ከፍተኛ ስህተት ነው። የቀድሞዎቹ አርቲስቶች በቁጥር የተወሰኑ ናቸው። ምንም ምቾትም አልነበራቸውም። የህዝብ ፍቅር፣ የወገናቸው ፍቅር ብቻ ስለነበራቸው እንትን ሰርተዋል። የአቅማቸውን ያህል ሰርተዋል። ለምሳሌ አፍረንቀሎ እኔ ሳስበው የዘመናዊ ኦሮሞ ስነ ጥበብን መሰረት ለማስያዝ ከህዝብ ብቻ ሳይሆን እንዲያውም ጌታም ጥሩ ነገር በቃ ቋንቋ ይሄን ይመስላል፣ እንደዚህ ናቸው። በጣም ቋንቋችንን የተዋራጅነት የበታችነት ባደረጉበት ሰዓት እንዲህ አይነት ውብ ቋንቋ ነው ብሎ ለማሳየት እንደው ጌታ መጣው ነው መስለኝ የዛ ዘመንን። ምክንያቱም በዛ ዘመን የተፈጠሩ አርቲስቶች የዛሬው የኦሮሞ የሙዚቃ ንጉስ፣ የኢትዮጵያም የሙዚቃ ንጉስ ሀቅ ነው የምልህ አሊ ቢራ ከዛ ውስጥ ነው የወጣው። አሊ ሸቦን የመሰለ የምንጊዜም ታሪካዊ ሰው ከዛ ነው የወጣው እና አቡበከር ሙሳ ከዛ ነው የወጡት። በድርሰትም እስካሁን ድረስ ማንም ያልደረሰበት በዛ ዘመን ጥሩ ጥሩ እና ብቻ ሳይሆኑ የማይተኩ ዛሬም ለዛሬም ትውልድ እንደ ራሱ እንደ ምርጥ ሙዚቃው አድርጎ የሚወዳቸው ዘፈኖች በዛ ዘመን የወጡ ናቸው። ከሌሎችም አካባቢ እንደዚሁ እዚህ አዲስ አበባ በጦር በፖሊስ የነበሩ፣ ከወለጋ አካባቢ ከየቦታው የመጡ ልጆች የሚሰሯቸው ጥሩ ነገሮች ነበሩ። እኛም በዛ ውስጥ ያው ትንሽ አስተዋጽኦ አድርገናል። እና ያ ማለት ግን ያንን ስናደንቅ የዛሬው የለም ወይም ከዛ ዝቅ ያለ ነው እያልን አይደለም። ህብረተሰብ በለውጥ ላይ ነው። ያኔው ወጣትና የዛሬው ወጣት አንድ አይደለም። ዛሬ በ art በቁጥር ብታይ በጣም ብዙ አርቲስቶች እያፈራን ነው። እገሌ እገሌ ወይም ሁለት ሶስት ሰው የምንጠራበት ሳይሆን በመቶዎች የሚቆጠሩ መጥራት የምንችልበት ሁኔታ ላይ ነው ያለ ነው። ከነዚህ መካከል አንዳንዶቹ በጣም ወጥተው በጣም ታዋቂ ሆነዋል፣ ተወዳጅ ሆነዋል፣ ጥሩ ጥሩ ስራዎችን ሰርተዋል። በትግሉ የህዝቡን ስሜት በመግለጽ፣ የህዝቡን ፍላጎት በማንጸባረቅ፣ ብሶቱን በማሳየት፣ አቅጣጫን በማሳየት ህዝቡን መርተው ለዛሬ ለውጥም ግንባር ቀደም ሆነው ሰርተዋል። ስለዚህ በጣም የሚመሰገኑ፣ ተስፋ የሚጣልባቸው፣ በቀድሞ የነበርነው ሰዎች ከምንጽፋቸው ከምንደርሳቸው ድርሰቶች የተሻለም የሚሰሩ አሉ። ስለዚህ ምንድነው አሁን እኔ በግሌ ሰው ነኝና በባህላዊ መንገዱ የኦሮሞ የየትኛውም አካባቢ እየመጣ ነው፣ እየወጣ ነው። ወጣቶች ከየቦታው አንድ ሰው እኔ ሀረር ነኝ ወይም እኔ ወለጋ ነኝ ብሎ የዛን አካባቢ ብቻ አይደለም፣ የኦሮሞ ስለሚል የየትኛውንም አካባቢ መዳሰስ ይፈልጋል። የጉጂ ሰው የወሎን ይዘፍናል አይደለም? እንደዚህ ሁሉም የኔ ነው፣ ይሄ ህዝብ የኔ ነው ማለት ስለተጀመረ ይሄ እድገት ነው። ይሄ እድገት ነው።
ትክክል ነው። ግን አሁን በአንድ ወገን የሚነሳ ነገር አለ። በተለይም አሁን ቅድም አንተ ጠቃቅሳቸዋል። የኦሮሞ ሙዚቃ በዛ በ60ዎቹ የተዘፈነ፣ ከ60 ወደዚህ ያሉ ዘፈኖች የተዘፈኑ የአሁኑ ትውልድም እንደ አዲስ የሚሰማቸው ለጆሮ የሚጥሙ የሚጣፍጡ ሆነው እየዘለቁበት ሁኔታ አለ። አሁን ላይ የሚወጡት ግን ቶሎ ይሞታሉ፣ ብዙም አይሄዱም። ከግጥምም እንደዚህ አይነት ነገሮች የሚባሉ ትችቶች ይቀርብባቸዋል እና ከዚህ
አንጻር እውነት ነው፣ ይሄም አለ። እንግዲህ አንድ ተስፋው ምንድን ነው? ዛሬ የሙዚቃ ትምህርት በዩኒቨርሲቲ ደረጃ የሚሰጥበትም ሁኔታ አለ። በእርግጥ በክልላችን ደረጃ ማሰልጠኛ ምናምኑ የለም። ሰው ይሄ አርቲስቱ በጣም ብዙ አርቲስቶች ሲፈጠሩ በየቦታው ሲቋቋሙ በስልጠና በኩል background ኡ ፍላጎት እንጂ በስልጠና የመታገዝ ሁኔታ በተገቢ ሁኔታ የለም፣ ገና አልተደራጀም። በፍላጎትና በጥረት ግን ከፍተኛ ነገር ይታያል። ሙዚቃ commercial በሚሆንበት ጊዜ፣ የገበያ በሚሆንበት ጊዜ አንዳንዴ ቸኩሎ አብስሎ ሳይሆን እንዳው ቶሎ ብሎ ወደ ገበያ የሚወጣበት ሁኔታ art ኡን ይጎዳዋል። ይሄም ሆኖ ግን አስበው ጠንክረው በመስራት ደግሞ ምርጥ ስራዎች የሰሩ ዛሬም አሉ፣ ዛሬም አሉ። መጨፍለቅ አይቻልም። አንዳንዶች መፈረጅ ጥሩ አይደለም። Generalize አድርጎ እንደ የዘመኑ እንዲህ ነው፣ የዘመኑ የኦሮሞ art እንዲህ ነው ብሎ እንዳው እንደ ውድቀት ማንሳት ተገቢ አይደለም። በዛ ውስጥ ጠንካሮች ኃይለኞች ስላሉ እገሌ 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 ማለት ስማቸውን መጥራት እንችላለን አሁን ያሉትንም። ስለዚህ እኔ የሚታረም ነው። ከብዛት ውስጥ ጥራት ይወጣል፣ እየጠራ ይሄዳል። አንድ መማሪያ ነው። በወጣትነት ጊዜ ጉጉት አለ፣ ቶሎ ብሎ ወደ ህዝብ የመውጣት ፍላጎት አለ። ከዛ በኋላ ህዝብ መልሱን ሲሰጥ አሃ ጥራት ላይ ማተኮር አለብኝ ወደ ማለት ትሄዳለህ። ዛሬ የጎደለባቸውም ነገ ጠንክረው ይወጣሉ የሚል ሀሳብ ነው አለኝ እና ክፉ አይደለም። እኔ አንዳንዴ የሚመለከተው የዜማ ፈጠራ ችግር አለ። ከዚህም የተነሳ ሁሉም የተወሰነ አካባቢን ባህል ይዞ ነባሩን ነገር ለዋውጦ የማቅረብ ነገር በብዛት ይታያል። በዘመናዊ በኩል የተለያዩ የውጭ ሀገር ዜማዎችን ቀይጦና direct ም ወስዶ የመጠቀም ሁኔታ አለ። ይሄ ጣዕም ያሳጠዋል ሙዚቃውን እና ከዚህ አይነት ነገር መቆጠብ ያስፈልጋል። እንደነ እገሌ ብሎ የሆንን ያደገ አገር አካባቢ አይቶ እንደነዛ ያንን የሚመስል እሰራለሁ ብሎ ሰው ሲነሳ የአካባቢውን ያጣል እና አንድ እግሩ እዚህ አንድ እግሩ አውሮፓ ከሆነ አንድ ሰው በትክክል ቆሟል ማለት አይቻልም። እኔ ይሄ ነኝ ብሎ በኦሮሞነቱ ቆሞ ዘመናዊውንም ከወዙ የኛው የሆነ ቢሆን ጥሩ ነው። አንዳንዴ ደግሞ አልፎ አልፎ እኮ ከዓለም ጋር ስለምንኖር ደግሞ ወደዛ ሄዶ አሁን አንዳንዶች ከፍ ብለው ከፍ ብለውም አይባልም ዘለው የሚሰሩ አሉ። ላይጥመን ቢችልም ግን ወጣቶች የሚወዷቸው ነገሮች አሉ። ታላላቆች እኔ ላልወድ እችላለሁ። እኔ አሁን ራፕ ሙዚቃ መስማት ምንም እንትን አልልም። ነገር ግን አይ ጥረታቸውን ግን አደንቃለሁ ልጆቹን። ስለዚህ ይሄ የ generation gap ም የትውልድ ልዩነትም አለ። ግን ትውልዱ ተለቆ ደግሞ ጭራሽ ወደዛ ሄዶ እንትን ብሏል። ይገርማል። አንዳንድ ሀገሮች እኮ የራሳቸውን አጥተዋል። በዚህ መልኩ ይኸውን ሲኮርጁ፣ የውጭውን ሲኮርጁ፣ ምን ስሉ ምን ስሉ የራሳቸውን አጥተዋል። እንዴ ንጉጊ የሚባል የኬንያ ደራሲ Decolonize Your Mind የሚል መጽሐፍ አለው። ቸግሮት ጭንቅላታችንን ነፃ እናውጣው፣ ሰው በቋንቋውም በባህሉም በምሉም ፈረንጅ መምሰል ምን መምሰል መምሰል ሆኖ እውነተኛው ያቺ የአገሪቷ የራሳቸው ግል መታወቂያ እየጠፋች ስለሄደች አሳስቦት ነው የሰውዬ ወደ ራሳችን እንመለስ።
ተመልካቾች፣ ከአንጋፋው ጋዜጠኛና ደራሲ ከዶክተር መሐመድ አህመድ ቆቤ ጋር የነበረን ቆይታ በዚያ እናጠናቅቅም። ክፍል ሁለቱን ሳምንት ይዘን እንመለሳለን። አብሬያችሁ የቆየው ታጠቂ ዳው ነበርኩኝ። እስከ ሳምንት ቸር እንሰንብት።